Okay። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ውድ የኑሩ ቲዩብ ቤተሰቦች፣ አዲስም ተጋባዥ ሆናችሁ ሰላም እንዴት ናችሁ? አማናችሁ የሁሉ ሰላም ከኔ ጋር። እስኪ ዛሬ አዲስ ነገር ነው ይዤ፣ አዲስ አይደለም ለነገር ግን እኛም በጎናችን ልንረዳቸው የምንችል ሰዎች ስላሉ ሰውን ለመርዳት ሰው መሆን በቂ ነው የሚለውን ይዤ ነው የመጣሁት። ወደፊት ቪዲዮውን በደንብ በ picture አቀርብላችኋለሁ። ለቤት አዲስ የሆናችሁ subscribe ያደረጋችሁ ይህን ቪዲዮ share በማድረግ ምናልባት እኛ ኃላፊነቱ መስሎ ባይታይንም ኃላፊነቱን ሊወጡት የሚችሉ ሰዎች ይኖራሉ ብዬ አስባለሁ። 10ም 20ም 100ም 30ም መርዳት ነው። ሰውን ለመርዳት ሰው መሆን በቂ ነው የሚለው ነው። እንግዲህ እዚህ ጋር በፎቶ ላይ የምትመለከቷትን ወይም እዚህ picture ላይ የማስቀምጥላችሁ የተቀመጠችውን በማየት ወደፊት ያለውን የተሰማችሁን ስሜት በመከተል ቪዲዮውን በማየት ሰውን ለመርዳት ያላችሁን ስሜት ግለጹልን። እንደገና ደግሞ ለዚች ልጅ እርዳታ ለማቅረብ የምትፈልጉ description ላይ የዋትሳፕ link አስቀምጥላችኋለሁ። የዋትሳፕ link ዝም ብሎ በማንም በዘፈቀደ የተደረደረ አይደለም። ዋና ዋና ሰዎች እናንተ በምታውቋቸው በነ ታጠቅ እና በነ ሰኢድ ማን ነው ብቻ እንደዚህ በጣም ዋስትና ባላቸው ሰዎች ላይ የተመሰረተ ነው group ኡ። ልጅቷ እንደምታውቁት እንግዲህ መረጃው እንደደረሳችሁ ከባድ የሆነ የመኪና አደጋ በደረሰባቸው ሰዓት ከወደ አፋር ክልል ወደ ባቲ ሲጓዝ በነበረ መኪና ትልቅ የሆነ የመኪና አደጋ ስላንዣበበባቸው ከሷ በላይም ነፍሳቸው ያለፈ ሰዎች አሉ። ይቺ ልጅ ግን ነፍሷ በሞትና በመኖር መካከል የምትገኝ ልጅ ናት። እንደምታዩት እንግዲህ እግሯ ተቆርጧል፣ ሰውነቷ ዛዝሏል፣ መናገርም ሁሉም ነገር አቅቷታል። ይቺ ልጅ ማንን ትሻለች? የሚገርመው በውጭም ሆነ በውስጥም ሆነ ትልቅ የሆነ የገንዘብ እርዳታን ትሻለች፣ መረዳትን ትሻለች፣ መታከም ትፈልጋለች። ነፍስ ነች። ነፍስን ለማዳን መተባበር ግድ ነው፣ ወደ አላህ በታች ማለት ነው። ዱዓም እያደረጋችሁ በነገራችን ላይ ግዴታ ገንዘብ አይደለም። እዚህ ጋር የምታዩት ልጅ ግዴታ ገንዘብ አይደለም የምትፈልገው፣ ዱዓም ያስፈልጋታል። የሰው ልጅ ካለበት አላስፈላጊ ሕይወት ውስጥ ሊያወጣው የሚችለው አንዱና ዋነኛውም ዱዓ ነው ብለን እናስባለን። እና ስለዚህ የተቻላችሁ ደግሞ ለምሳሌ አረብ ሀገርም ያላችሁ የቪዲዮ አውሮፓም ያላችሁ የትም ሊደርሳችሁ ይችላል። በአረብም ሀገር ያላችሁ 50 ዶላር 50 ሪያል ለሰው ልጅ ዋጋ አለው። 100 ሪያል ለሰው ልጅ ዋጋ አለው። ድርሃምም 150 ድርሃም ለእሷ ትልቅ ዋጋ አለው ብዬ አስባለሁ። በውጭም በተለያየ በአውሮፓውያን እና በአሜሪካም ልትኖሩ የምትችሉ ሰዎች ደግሞ 50 ዶላር፣ 20 ዶላር፣ 30 ዶላር በአካውንታቸው ብታስገቡላቸውና እርዳታ ብትለግሱት በጣም ለእሷ አሪፍ ደረጃ ላይ ሊያደርስ የሚችል ይሆናል ብዬ አስባለሁ። ሁላችንም በያለንበት ሰውን ለመርዳት ያለንን ብቃትና ጥበብ ከወደዚሁ ራሳችንን ዝግጁ አድርገን ይችን ልጅ እንርዳት። መቼም ይህን picture እንዳያችሁት፣ ይህን ፎቶ እንዳያችሁት እሷን ለመርዳትም ሆነ ውስጣችሁ እስከ ማልቀስ እንደሚደርስ ተስፋ አደርጋለሁ። እንደተለመደው ታጠቅ በጣም በሚታወቀው ሚዲያ ለቆታል። ታጠቅን ከመልቀቁ አንጻር እኔ ከታጠቅ በፊት የ picture ደርሶ የነበረ ይህን picture ያደረሰችኝና መረጃውን ያቀበለችኝ የዚች ልጅ የቅርብ ጓደኛዋ የሆነች እኔ ለማዋራት በጣም ወዳጄ ጅዳ የምትኖራለች። ለእሷ best ጓደኛዋ ነች። ለዚች ልጅ የዚች ልጅ እህቷ ማለት ነውና እሷ እንግዲህ እንደነገረች ከሆነ አደጋው በጣም አስቸጋሪ ነው። በጣም ብር ያስፈልገናል። በጣም ለሕክምና የሚያስፈልጋት ገንዘብ አለ እና እሱን ገንዘብ በምን መልኩ እንደምናደርስበት አናቅም ነው ያለችው። እና ደግሞ ታጠቅ እንደለቀቀው በእርግጥ ትልቅ ተስፋ አለን። በታጠቅ ሚዲያ ብዙ ደረጃ ላይ ይደረሳል። አይደለም ሰውን አንድ ሰውን ለማሳከም ብዙ ደረጃ ላይ ይደረሳል ማለት ነው። ለነገር ግን እዚህ ቦታ ላይ ብትቀላቀሉ ያልደረሳችሁ አጅርም አለው ብዬ አስባለሁ፣ በእኔ አመለካከት ማለት ነው። አጅሩንም ተካፋይ ትሆኑ ዘንድ እንደነገርኳችሁ 50 ሪያል 100 ሪያል ለካርድ የምታወጡትን እኔ እንግዲህ ብዙ ጊዜ የአረቡን ግዛት እንጂ የሌላውን ሀገር ጉዳይ ብዙ ማቅበት ታሪክ ስለሌለ፣ እንደገና ደግሞ በአውሮፓም ውስጥ የምትኖሩ በድርሃም በዲናር የምትሰሩ፣ በዩሮ የምትሰሩ፣ በዶላርም የምትሰሩ፣ በተለያየ ፓውንድም የምትሰሩ ባላችሁ አቅም መሰረት 10 20 ፓውንድ በመላክ የዚች ልጅ ነፍስ እስኪ ወደ ደስታ ፈገግታ፣ ሰው ልጅ ሰው ሲረዳው ፈገግ የማለት ባህሪ ያለው፣ እናንተ ደግሞ ፈገግ ሲሉላችሁ ከአቅማችሁ በላይ ፈገግታን ትላበሳላችሁ ማለት ነው። እና ይችን ልጅ አሁንም በተደጋጋሚ ፎቶዋን የማሳያችሁ፣ ስልክ ቁጥራቸውን እዚህ ጋር ልጽፍላችሁ እችላለሁ። በነገራችን ላይ description ኑን ብቻ ስትጫኑት ታች ላይ link ኡ ከ description ኑ ላይ ያለው link ስትጫኑት ቀጥታ ወደ WhatsApp group ያስገባቸዋል ማለት። በተለያዩ የአረብ ግዛት ውስጥ የምትኖሩ ሰዎች ስልክ እዛ በዱባይ፣ በሊባኖስ እና እንደነገርኳችሁ በሳውዲ አረቢያ በተለያየ ቦታ ያላችሁ ሰዎች ስልክ ቁጥር አለ። Description ኑ ላይ ያለው link ስትጫኑት ቀጥታ ወደ WhatsApp group ኡ ያመራችኋል ማለት ነው። የ WhatsApp group ጋር ስትሄዱ በጣም የምትፈልጓቸው ሰዎች ለወደፊትም አስፈላጊ የሆነ ስልክ ቁጥርን ታገኛላችሁ ማለት ነው። ከታጠቅ ጀምሮ ያ ማለት እንግዲህ ሁላችንም ላንደውል እንችላለን። ለነገር ግን መረጃ share በማድረግ ከጎናቸው ሆነን፣ የሚገርመው እንዳልኳችሁ ይህ picture ከነሱ በፊት ደርሶኛል። ለእኔ automatically ወዲያው ደርሶኝ ነበረ። ለነገር ግን ለመስራት እኔ ቀፈፈኝ። የቀፈፈኝ ለምን እንደው ታውቃላችሁ? አንዳንድ ሚዲያዎች፣ ትንሽ ሚዲያዎች ከሰሩት እነዛ ሚዲያዎች ተቀብለው እንደገና ለመስራት እንደ መደበር ነገር ያጋጥማል እና ትንሽ ቀን እየቆየ ነው እኔ ጋራ ከደረሰ። ለነገር ግን እኔ አልሰራም። የሚመለከታቸው አካላቶች ሲሰሩት እነዛ ሰዎች ተደጋፊነት አላቸው፣ ተሰሚነት አላቸው እና እነሱ ቢሆኑ የተሻለ ነው የሚል ሀሳብ ነበር የነበረኝ። እንዳልኩትም ከእነሱ እጅ ደርሷል። አልሐምዱሊላህ ሰዎቹም ፖስተውላቸዋል፣ account ኡም ተከፍቷል ማለት ነው፣ ኢትዮጵያ account እና ማሻላ እናንተም አሁን ከነሱ ጋር የነሱን ነው እኔ share እያደረግኩላችሁ ያለሁት። ከነሱም በተጨማሪ አንድ ሰው ላመጣ እችላለሁ። ምናልባት አንድ ሆደ ብቡ ሰው ላገኝ እችላለሁ። ሁለት፣ ከዛም ሶስት፣ ከዛም በላይ ላገኝ እችላለሁ። 1000 በኢትዮጵያ ዋጋ አለው፣ 1000 በሪያል ዋጋ አለው እና የተቻላችሁን አቅም እንድትረዱ ብዬ ነው። እና ቀድሜ እኔ ይህን ነገር ብፖስተው ልክ ላይመጣ ይችላል። እኛ እያለን ብለው የሚያስቡ አሉና አንዳንድ ሚዲያዎች እንደዛ መቼም የሰው ልክ ታውቁታላችሁና ለሚመለከተው አካል እስከሚደርሰው ድረስ ነበረ የጠበቅኩት። በዚህ አጋጣሚ አንዳንድ መረጃዎችን ልታስተላልፉ የምትፈልጉት የኔንም ስልክ ቁጥር ታች ላይ አስቀምጥላችኋለሁኝ፣ የዋትሳፕ ስልክ ቁጥሬ። እንደገና ደግሞ ቀጥታ description ላይ ያለው link ተጭናችሁ ቀጥታ የወሳኝ ወሳኝ ሰዎችን እዛ group ተቀላቅላችሁ ሰውን ለመርዳት ያላችሁን ብቁ ተሳትፎ እናንተም ትሞክራላችሁ። እስከዚህ ድረስ ይህን ያክል የተወሰነ ማብራሪያ ከሰጠኋችሁ ግልጽ እንደሚሆንላችሁ ተስፋ አረጋለሁ። Picture ኡን አይታችሁታል። አሁንም እነሆ ይሄ ነው picture ኡ እና በጣም አሰቃቂ ነው። እንደምታዩት እግሯ ተቆርጧል። ከአንዴ ሁለቴ እግሯ እየተቆረጠ ወደ ላይ እየሄደ ነው ያለ። ለሕክምናው በቂ ገንዘብ አላገኘችም። ኢትዮጵያ ታውቃላችሁ፣ በብር ተመንዝሮ ብር በጣም ከባድ ነው እና ባካችሁ እርዷት። ሌላ ምንም አልላችሁም ውዶችዬ፣ እርዷት። የሰውን ነፍስ ከመታደግ ወደኋላ አንበል። መገንባትም ሆነ መስጂድ መስራትም ሆነ ከሱ ኋላ ይደርሳል ማለት ነው። የሚገርማችሁ ነገር የኢትዮጵያ ሕዝብ ከመስጠት ወደኋላ አይልም። በጣም መስጠትን የለመደ፣ ማጉረስን የለመደ ልዩ ትውልድ ነው። ማሻላ ተባረከላ። ወላኪን እዚህ ጋር ላይ አሁን የሚቀድመውን ነገር እናስቀድም። ይቺ ልጅ በነፍስ ውጣና ውረድ ውስጥ ነው ያለችው። ከዚህ የበለጠ ማውራት አይጠበቅብኝም። ሁላችሁም picture ኡን አይታችሁት እንደምትረዱት ተስፋ አደርጋለሁ። Picture ኡ ራሱ በዩቲዩብ ህግ ራሱ ህገ ወጥ ሊሆን ይችላል። ወላኪን ለእናንተ መድረስ ስላለበት ብዬ ነው ማለት ነው። እና ውዶችዬ እጅግ በጣም አድርጌ ከዚህ ድረስ ቆይታ ካደረግን አመሰግናችኋለሁ። ይሄ ቪዲዮ ላልደረሳቸው ሰዎች እናንተም share በማድረግ በማጋራት የአጅሩ ተካፋይ እንደሆኑ የተቻላቸውን እንዳዋጡ። ብዙ ብር አይደለም፣ ብዙ ብር ለመስጠት አትታጉ፣ ምንም ችግር የለውም። በተቻላችሁ አቅም የተቻለንን ለመስጠት የተቻለንን ለማድረግ መልካምነታችን እጃችን መስጠት ከለመደ ለመስጠት አያፍርም። አምስትም አስርም መስጠት ያለመደች እጅ ግን ብዙ ካልሰጠው መታፈር መስሎ ይታያታል። ብዙ ካልሰጠው ብላ ትሳቀቃለች። ሰው እንደዛ አይደለም። መስጠት በማንኛውም መንገድ ይቻላል እና ስልክ ቁጥሩን በመከተል ኳተር፣ ኩዌት፣ ዱባይ፣ ሳውዲ ያላችሁ በተለያየ ከተማ ያላችሁ ለስልኩ እየደወላችሁ በታክሲ እየላካችሁ 50 ድርሃምም 10 ድርሃምም ቢሆን የነየታችሁትን በኪሳችሁ ያላችሁን እርዷት እላለሁ። የልጅቷንም ሰላምና ወደፊት ያለውን ፈውሷን አላህ ያሰማን። እናንተም እድሜና ጤና ይስጣችሁ። እዚህ ድረስ አብሬያችሁ ስለቆየሁ እጅግ በጣም አድርጌ አመሰግናለሁ። ስለተከታተላችሁኝም እጅግ በጣም አድርጌ አመሰግናለሁ። ቀናችሁን ያማረ ያድርግላችሁ። ከክፉ ነገር አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።